ሞት መጥቶ ሲወስደው በጎ ከሰራ ጊዜያዊ መቆያ ይሄዳል ወደ ገነት። ኃጢአት ከሰራ ደግሞ ወደ ጊዜያዊ መቆያ ወደ ሲኦል ይሄዳል። እግዚአብሔር ከሲኦል ሁላችንን ይሰውረን። ለዚህ ነው ሊቁ ሞትን አትፍሩ ኃጢአትን ግን ፍሩ ይላል። እስቲ በሉ፣ ኃጢአትን ምን በሉ? ፍሩ። ሞትን ትፈራላችሁ? አቤት፣ አዎ፣ እርግጠኞች አልሆናችሁ። አንዳንዶቹ አንፈራም አሉ፣ አንዳንዶቻችሁ እርግጠኞች አልሆናችሁም። ባልና ሚስት ነበሩ ይባላል እና አብረው እየኖሩ ሁለቱም ማለት ነው። ከአንቺ በፊት እኔን ያስቀድመኝ ያንቺን ሞት አያሳየኝ ይላታል ለሚስቱ። እሷም ውይ የኔ ጌታ አትሙትብኝ፣ ካንተ በፊት እኔን ይውሰደኝ ያንተን ሞት አያሳየኝ እያለች እንዲህ በፍቅር ከአንቺ በፊት ካንተ በፊት እየተባባሉ በፍቅር አብረው ይኖራሉ። እንዲህ ያለ ፍቅር እግዚአብሔር ያደላችሁ። ከዛ በኋላ መልአከ ሞትን እግዚአብሔር ሂድና ከዛ ቤት አንድ ነፍስ ይዘህልኝና አለው። እነዚህ ከሁለቱ መካከል ማለት ነው። አንድ ይዘህልኝና አለው። ከዛ መልአከ ሞት ሲገባ ወደ ቤት ከአንቺ በፊት ያስቀድመኝ ከአንተ በፊት ያስቀድመኝ እየተባባሉ አያቸውና በጣም ራራ። በቃ ፍቅራቸውን አይቶ አዘነ እና እሱ ከመውሰድ ተቆጠበና ተገልጦ እግዚአብሔር ወደዚህ ቤት ልኮኛል። ምን ብሎ ላከ? ሂድና አንድ ነፍስ ይዘህና ብሎኝ ልወስድ ስመጣ አንቺም ያስቀድመኝ አንተም ያስቀድመኝ ትላላችሁ፣ እንዴት ላድርግ? ተመካከሩና ከሁለት አንዳችሁ አንዳችሁን ይዤ ልሂድ አላቸው ይባላል። የዛን ጊዜ አሰብ አደረገችና እሷ መልስ ሰጠችው። እሱ ነው እንጂ መልስ የሰጣት። አንቺዬ እንግዲህ እንደምታዩ ልጆቹ ገና አላደጉም። እነዚህ ልጆች ደግሞ ለማሳደግ እንደው ለመሮጥም ለመውጣትም ለመድከምም ከአንቺ እኔ እሻላለሁ። ስለዚህ ወጥቼ ወርጄ ለፍቼ እንደው ልጆቹን አሳድጌ ራሳቸውን ሲችሉ እኔ ልምጣ፣ አንቺ ቀድመሽ ሂጂ አላት። ያስቀድመኝ ይል የነበረው ሰውዬ ማለት ነው። ከዛ እሷ መለስ አደረገችና አይ አንተዬ ለልጆችማ ከአባት እናት ትሻላለች፣ እንደ አመላቸው አድርጌ እንደው አሳድጌ እኔ እመጣለሁ፣ አንተ ሂድ። በዚህ መካከል አልተግባቡም። ያ ፍቅር ጠፋና አንቺ ሂጂ አንተ ሂድ የሚለው ጭቅጭቁ እየደራ ሄደ ማለት ነው። ከዛ መልአከ ሞት የግዴታ መውሰድ ስለነበረበት ተነጋገሩና ንገሩኝ፣ እኔ አንድ ይዤ መሄድ አለብኝ አንድ ነፍስ አለ። ከዛ ጠየቀችው፣ ስንት ነፍስ ነው ይዘህና የተባልከው አለችው። አይ አንድ ነፍስ ነው ያለኝ አምላኬ አለ። አይ እንደዛ ከሆነ እኔ ሁለት ነፍስ ነኝ፣ አንተ እሱን አንዱን ነፍስ ይዘህ ሂድ አለችው ይባላል። እስከዛን ቀን ድረስ ግን ሁለት ነፍስ ስለመሆኗ ነፍሰ ጡር ስለመሆኗ አልተናገረችም። አሁን እዚህ ጋር የምናየው በእርግጠኝነት ባሏን ጠልተው አይደለም። አላችሁ ከቃሉ ጋር? ባሏን ምን ብለው አይደለም፣ ጠልተው አይደለም። ሞትን ፈርታ ነው። እሱም ሚስቱን ጠልቶ አይደለም። ሞትን ምን ብሎ ነው? ፈርቶ ነው። ፈራነውም አልፈራነውም ሞት መምጣቱ አይቀርም። ስለዚህ ሞት እንዳለ ማመን አለብን። አሁን አንዳንዶቻችን ሰው እየቀበርን ለቅሶ ቤት ሄደን እያጽናናን እያለቀስን፣ እኛ ግን ምን ሞት አይመስለንም። ልክ ነኝ? ሌላውን እየቀበርን ለቅሶ እየደረስን እኛ ምን ሞት አይመስለንም። ምን ሞት የማይመስለን ስለማንሞት አይደለም። የማትሞት ዘላለማዊ ነፍስ በውስጣችን ስላለች ሁሌ መኖርን እናስባለን። ግን ማሰብ ያለብን የሚሞት ስጋ መሸከማችንን ማሰብ አለብን። ስለዚህ የሚሞት ሰው ደግሞ ዝም ብሎ መቀመጥ የለበትም። እንደ እንስሳ የሚያስፈልገውን ነገር እያገኘ የሚኖር አይደለም የሰው ልጅ። ስለዚህ የእግዚአብሔር ልጆች አምላካችን ይመጣል። በዚህኛው የዝግጅት ዓለም ንስሐ መግባት አለብን። የተራቡትን ማበላት አለብን። የተጠሙትን ማጠጣት አለብን። የእግዚአብሔርን መቅደስ ማነጽ አለብን። እግዚአብሔር ከኛ የሚፈልገውን በጎ ነገር ሁሉ መስራት አለብን።